አልተመለሱም ቤትና ሁላቸውም ሰብሰብ እስከሚል ድረስ እኔ ትንሽ መጠበቅ አለብኝ ማለት ነው፣ በቅርብ ርቀት እና እስከዛም በደንብ አሳድገዋለሁ እዚህ የበለጠ ማለት ነው። አስቡት ምን ሊሆን እንደሚችል ማለት ነው። ማን በጣም እንደሚደነግጥ እናያለን።
አይ መግማት መግማት መግማማት አሉ እማማ ዝናሽ። እውነታቸውን ነው። እማማ ዝናሽ እኮ በነገራችን ላይ የሚናገሩት ነገር ሁሉ በጣም ትክክል ነው። መግማት መግማማት ማለት ነው። እንግዲህ ዛሬ ያመጣሁላችሁ እውነት ለመናገር በጣም ያፈርኩትም በጣም ያዘንኩበትን ቪዲዮ እንግዲህ ከመግቢያ ላይ ቀንጨብ አድርገን ያየነው ይመስላል ማለት ነው። እንግዲህ የመጣሁበት ስለ ሳባ ዩቲዩበሯ ነው ማለት ነው። እኔ ቪዲዮ ለመስራት ብዙም ፈቃደኛ አልነበርኩም ማለት ነው። ያው ብዙ ጊዜ አሁን live ነው እያዘወተርኩ ያለሁት ማለት ነው። Anyways ያው ቪዲዮዋችንም እንትን እያሉብን ስለሆነ ያን ያህል አይደለሁኝም ነበር ከቪዲዮም ስለማይታይ ማለት ነው። ግን ሀሳብ ልሰጥ ፈልጌ ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ እንዴት ናችሁ? ደህና ናችሁ? እኔ ጋር እጅግ በጣም ሰላም ነኝ ማለት ነው። ውድ ቤተሰቦች ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ማለት ነው። እንዲሁም subscribe የምታደርጉትንም ከልብ እናመሰግናለን። ነባሮችም ሀሳብ አስተያየት እየሰጣችሁ ከጎናችሁ ሆኖ ስል በትህትና ጠይቃለሁ ማለት ነው። እንግዲህ ዛሬ የመጣሁበት በጣም አዝኜ ያለው አፍሬ ያለውምም አዝኛለሁምም ማለት ነው። እንግዲህ ከመግቢያ ላይ እንዳያችሁት እችን እህታችን ብዙዎቻችን የምናውቃት ነን ማለት ነው። እንግዲህ እሷ ማናት? ሳባ ዩቲዩበሯ ነች ማለት ነው። እንግዲህ ለብዙዎች አዲስ አትሆንባችሁም ብዬ ተስፋ አደርጋለሁ ማለት ነው። ከአረብ ሀገራት ላይም የምናውቃት እንዲሁም ከኢትዮጵያ ላይ ሄዳ ብዙ ስራዎችን እየሰራች ከአረብ ሀገር ሴቶች ወይንም ብዙ የምናደንቃቸው ለምለም ተንቢና እሷ በጣም ስራቸው በጣም ተወዳጅነትና ለአረብ ሀገር ሴቶች ትምህርት የሚሰጥ አዘል ነገር እንትን ስለሚሉ እኛም ከነሱ እውነት ለመናገር ደስ ይለናል ማለት ነው። ይህ ማለት ግን ሲያጠፉም ደግሞ እንደግፋቸዋለን ማለት አይደለም። ሲያለሙ እናደንቃቸዋለን፣ ሲያጠፉም ደግሞ እንተቻቸዋለን ማለት ነው። እንግዲህ የምር በጣም ነው ያሳዘነኝ። ይቺ ልጅ እንግዲህ እንደምታዩት ከአሁን በፊት ጥርሷን አስተክላ ነበረ ማለት ነው። እንግዲህ ያ ጥርስ እንግዲህ በጣም እጅግ በርካታ ብር ነው የሚከፈልበት ማለት ነው። Already ወደ 30,000 ብር ምናምን ይመስለኛል እሱ የተሰራው። ሰው ግን እዚህ ጋር እሷ ያው ስራ ስላላት YouTuber ም ስለሆነ ችግር የለውም ብር አላት። ነገር ግን ቢኖራትም ኢትዮጵያ ላይ አሁን በምታዩት ነገር በጣም በርካታ ሕዝብ እየተፈናቀለ የሚበላው አጥቶ ህጻናቶች የምንበላው አጣን ተራብን እያሉ እንደዚህ ማድረግ ማለት በጣም ያሳፍራል። ነገር ግን ተተክለው ራሱ አልሆናትም አይደለ? አሟት ነበረ። ስለዚህ ከጊዜ በኋላ ግን አውልቃ እንደጣለችው የምናስታውሰው ነው ማለት ነው። ስለዚህ ያ 3 ወር 4 ወር ባልሞላ ወልቆ ለሚጣል ነገር ይህንን ብር ለተራበ ብታውለው ለእሷ ትልቅ ነገር ነው። ምክንያቱም የህፃናቶች ምርቃት፣ የአዛውንቶች ምርቃት እሷን ያሻግራታል ማለት ነው። ነገር ግን እንግዲህ ይሄ ደግሞ የባስ ብላ ደግሞ ከመግቢያው ላይ እያየ ነው እንግዲህ ከንፈሬን surgery ተሰርቼዋለሁ። እንግዲህ እነ ጂጂ ዝሆን ምናምን ጂጂ ዝሆን ሰውነቴን surgery ተሰራሁት ፊቴን surgery ምናምን ምናምን እያለች ብዙ ነገር ታወራለች ማለት ነው። ስለዚህ እሷም እንግዲህ ከንፈሬን surgery ተሰራሁት ብላ መታ ምን እንደምትመስል እኔ በጣም ነው የደነገጥኩትም በጣም ያሳፈርኩት። ጌታ ነው የምላችሁ። ቆይ ማለት ወዴት እያመራ ነው? ለካ የሰው ልጅ ብር ሲኖረው የሚያደርገውን ነው የሚያሳጣው አይደል? ለካ ብር ሲኖረን በቃ እግዚአብሔር እንረሳለን። በቃ የምናደርገውን ነገር ራሱ እንሰራለን ማለት ነው። እና በጣም ያሳፍራል የምር እኔ በጣም ነው ያፈርኩትም በጣም ያዘንኩትም። ይህንን ቪዲዮ ሳይ በጣም አዝኛለሁ እውነት ለመናገር ለምን እንደዚህ መሆን የለበትም። ይች ልጅ ሁሉን ነገር አሟልቶ የሰጣት ነው። ነገር ግን ገና ለገና ብር ስላላት ብቻ እንደዚህ ይሄ መደረግ ማለት በጣም ያሳፍራል የምር። እግዚአብሔር አሟልቶ የሰጣት እያለ ስንት አሉ አይደል እንዲ አይናቸው ማያይ ስንት ጤና አጥተው አሉ። ስለዚህ እነሱን ራሱ ለምን ቆም ብለን አናይም? እንደዚህ ላልሆነ ነገር አንደኛ ገንዘባችን የምናባክን፣ ሁለተኛ ሆነች ልጅ ምን አማረባት? አያችሁት? አማረባት ወይስ? እስኪ እናንተ ሀሳብ አስተያየት ስጡ comment ላይ። እውነቴን ነው የምላችሁ እና በጣም ያሳፍራል። ጌታን ነው የምላችሁ በጣም አፍሬያለሁ። እንዴ እኔ በነገራችን ላይ አልሰድባትም፣ ያን ያህልም የወጣ ስድብ አልሰድባትም፣ ግን አስተያየት ነው መስጠት የምፈልገው እንጂ እሷን መሳደብ አልፈልግም። ግን ምንድን ነው አሁን ይሄንን ለእኛ ወደዚህ ማለት ወደኛ የላከችው ይሄንን እኛ እንማርበታለን ነው እኛ ምንድን ነው? ስለዚህ እኔ በጣም አዝኛለሁ እና ምን ልበል ብቻ በጣም ያሳፍራል። ሳባ ማለት ነው አድርሱልኝ ለሳባ ማለት ነው። እና ሳባ የሰራሽው ነገር እጅግ በጣም የሚያሳፍርም ጥሩም አይደለም። ይሄ እኛን ለእኛ ጥሩ ነው ብለሽ ያስተላለፍሽው እኛ በዚህ ምንም ነገር አልተማርንበትም። በጣም ያሳፍራል፣ በጣም ያስጠላል። በቃ አጠቃላይ already ይሄ እኛንም አይወክልም እና በጣም ታሳዝኛለሽ።
በጣም ትገርሚያለሽ። ብቻ ወደ ራስሽ ተመለሽ። የምሬ ነው የምልሽ። በጣም የተለያዩ ቪዲዮዎችን እየሰራሽ እያየሁሽ ነበረ። አንዳንድ ቪዲዮዎችን ጥሩ ነገር ብትሰሪም ደግሞ በጣም የምታጠፊያቸው ነገሮችም አሉ። So ወደ ራስሽ ተመለሽ ብዬ ነው የምለው እንደኔ እንደራሴ ማለት ነው። እና ውድ ቤተሰቦች እንግዲህ ወሬ አላብዛ፣ ምለው የለኝም እውነት ለመናገር ግን በጣም ነው የተናደድኩት ከምላችሁ በላይ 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 በላይ። እኛ ኢትዮጵያውያን እኮ ፈጣሪ ሲሰጠን አሟልቶ ነው የሰጠን፣ ይበቃናል። እኛ ጥቁሮች አፍሪካዎች እናምራለን እኮ አይደለም? ጥቁር ብንሆንም እናምራለን፣ የደስ ደስ አለን። ስለዚህ ይህች ልጅ በኖርማሉ ሁና ያምርባታል። ግን አሁን ይሄ ምንን ነው የሚያስተምር? ይሄ ምን ያስተምራል? ስለዚህ ወደ ራስሽ ተመለሽ ማለት ነው። ይህን ይመስላል እንግዲህ ይህን ያህል ካወራሁኝ ማለት ነው በቂ ነው። ምክንያቱም ቪዲዮ ይሰላቻል። የራሴን ነገርም ከሰጠው ይበቃል ብዬ ስለማስብ በቂ ነው ማለት ነው። በተረፈ ሰላማችሁ ይብዛ። በሌላ ጊዜ እስከምንገናኝ ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን፣ ዘረኝነት ይጥፋ፣ እንዲሁም እኛ በስደት ያለነውን ለሀገራችን ያብቃን ማለት ነው። ስለዚህ ይህን ይመስላል ማለት ነው እና በጣም ያሳዝናል። ሳባ YouTuber የሰራችው ስራ በጣም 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 ነው ከምንም በላይ ነው ያፈርኩት እውነት ለመናገር። ለማንኛውም ሰላማችሁ ይብዛ ውድ ቤተሰቦቼ ማለት ነው።